አራት የኮሌጅ ተማሪዎች እኩለ ሌሊት ላይ ከካምፓስ ውጭ ተከራይተው በሚኖሩበት ቤታቸው ውስጥ በስለት ተወግተው ተገደሉ። ወደ ቤታቸው ማንም ሰው ከውጭ ሲገባ አልታየም። የሌባም የዘራፊ ምልክቶች የለም። ነገር ግን ገዳዩ ላይገኝ ራሱን መሰወሩና በዛች ሌሊት ምን እንደተፈጠረ አለመታወቁ ሙሉ የአይዳሆ ዩኒቨርሲቲ ተማሪዎችንና በአካባቢ የሚኖሩትን ሰዎች በፍርሃት እንዲዋጡ አድርጓቸዋል። ዛሬ የምንመለከተው ታሪክ በቅርብ ዓመታት ከተፈጸሙ እውነተኛ የወንጀል ታሪክ አንዱ ወደ ሆነው አራት የአይዳሆ ዩኒቨርሲቲ ተማሪ የነበሩት የካይሊ፣ ማዲሰን፣ ዛና እና የኢታን የግድያ ታሪክ ነው። በዚህ ቻናል ላይ የማወራው እያንዳንዱ የወንጀል ታሪኮች ለሰዎች ይፋ በተለቀቀው የ information ምንጮችና ወንጀሎቹ በተፈጸሙበት ወቅት በዜናና በ social media ህዝቡ እንዲሰማው ከተለቀቀ እውነተኛ የመረጃ ምንጭ ነው። በደንብ ጥናት አድርጌ ነው የማቀርብላችሁ። በ2022 ዓ.ም. አምስት የአይዳሆ ዩኒቨርሲቲ ሴት ተማሪዎች በሞስኮ አይዳሆ ከካምፓስ ውጭ በተከራዩት መኖሪያ ቤት ውስጥ ይኖሩ ነበረ። የተከራዩት ቤት ባለ ሶስት ፎቅ ሲሆን በውስጡ ስድስት መኝታ ቤቶች ነበሩት። ቤቱ በአንደኛውና በሁለተኛው ፎቅ ላይ መግቢያ በር ነበረው። ሶስተኛው ፎቅ ላይ ሁለት የመኝታ ክፍሎች አሉት። በዛም ውስጥ የካይሊና የማዲሰን መኝታ ቤቶች ነበሩ። ካይሊና ማዲሰን ከልጅነታቸው ጀምሮ የሚተዋወቁ፣ በጣም የሚዋደዱ፣ ቤተሰብ ለቤተሰብ የሚተዋወቅ፣ እንደ እህትማማች የሚተያዩ ነበሩ። በግድያው ምሽት ካይሊ በማዲሰን ክፍል ውስጥ ነበረች። ሁለተኛው ፎቅ ላይ ደግሞ የቤቱ kitchen ና ሁለት መኝታ ክፍሎች አሉት። የዛናና ከወንጀሉ የተረፈችው ዲላን መኝታ ቤቶች በዛ ነበረ። ግድያው በተፈጸመበት ምሽት የዛና የወንድ ጓደኛ ኢታን በዛና መኝታ ክፍል ውስጥ አብሮ ነበረ። የቤቱ የመጀመሪያው ክፍል ላይ ደግሞ ሌላ በሕይወት የተረፈችው የቢታኒ መኝታ ክፍል ነበረ። እንደ አውሮፓውያን አቆጣጠር November 13 2022 ዓ.ም በሞስኮ አይዳሆ የተለመደ የቅዳሜ ምሽት ነበረ። በተከራዩበት ቤት ውስጥ አምስቱ roommate ኦችና የዛና የወንድ ጓደኛ ኢታን ነበሩ። ኢታንና ዛና የዛን ዕለት ምሽት በካምፓሱ በነበረ ፓርቲ አምሽተው ሌሊት 1 ሰዓት ከ45 ላይ ወደ ቤታቸው ተመለሱ። ካይሊና ማዲሰን ደግሞ ወደ ከተማ የስፖርት ባር ከገቡ በኋላ Grub Truck ወደሚባል የምግብ መኪና ሄደው ምግብ ገዝተው ሌሊት 1 ሰዓት ከ56 ላይ ወደ ቤታቸው ተመለሱ። ረጅም ጊዜ አብሯት የተማረ የካይሊ የወንድ ጓደኛዋ በካይሊና በማዲሰን ስልኮች ላይ ሌሊት ከ2 ከ26 እስከ 2:52 ባለው ሰዓት ውስጥ ያልተመለሱ ጥሪዎችን አድርጎ ነበረ። መርማሪዎች በዛ ሰዓት ስልኩን ያልመለሱበትን ምክንያት ሲገልጹ በእንቅልፍ ላይ ስለነበሩ ነው ብለዋል። አራቱም ግድያዎች የተፈጸሙት ከሌሊቱ 4 እስከ 4:25 ባለው ሰዓት ውስጥ እንደሆነ፣ ገዳዩ ደግሞ ወደ ቤት ሌሊት 4 ሰዓት ላይ ሲገባ ዛና በዛ ሰዓት ነቅታ በ DoorDash ያዘዘችውን ምግብ እንደተቀበለች እና 4:12 ላይ በስልኳ ቲክቶክ ስትጠቀም እንደነበረ ገልጸዋል። እዛው ሁለተኛ ፎቅ ላይ በሚገኘው መኝታ ቤቷ ውስጥ ተኝታ የነበረችው በሕይወት የተረፈችው ዲላን በመጀመሪያ ከሶስተኛ ፎቅ ጫጫታ ሰምታ እንደነቃች፣ ነገር ግን በሯን ከፍታ ስታይ ምንም ነገር ስላላየች ካይሊና ውሻ እየተጫወቱ ነው ብላ አስባ መኝታዋን ዘግታ እንደተኛች፣ በኋላ ግን ከዛና ክፍል ድምፅ እንደሰማችና ፈርታ በሯን እንደዘጋች ተናግራለች። ዲላን በሯን ለሶስተኛ ጊዜ እንደከፈተች ጥቁር ልብስ የለበሰ አፉንና አፍንጫውን ጭንብል የሸፈነ ሰው ወደ እሷ ሲመጣ በድንጋጤ በቆመችበት ደርቃ እንደቀረች፣ ከዛም እሷን አልፎ kitchen ውስጥ ባለው ተንሸራታች በር በኩል ሲወጣ እንዳየች፣ ነገር ግን ማንነቱን እንዳላስተዋለችውም ተናግራለች። ሌላ ዲላን ጭንብል የለበሰውን ሰው ቤቱን ጥሎ ሲወጣ ካየች በኋላ ወዲያውኑ መኝታ ቤቷ ገብታ እንደዘጋች እንጂ 911 እንዳልደወለች ለመርማሪዎች ተናግራለች። በሕይወት የተረፉት ሁለቱ roommate ኦች ከተገናኙ በኋላ ራሳቸውን በቢታኒ መኝታ ክፍል ቆልፈው ሌሎች roommate ጋር ለመገናኘት ሞከሩ። ነገር ግን ምላሽ አላገኙም። በማግስቱ ጠዋት ከ roommate ኦቻቸው ምንም ነገር ሳይሰሙ ሲቀሩ ዲላን ለእርዳታ ጓደኞቿን ደውላ ጠራች። ብዙም ሳይቆይ ከጓደኞቿ አንዱ ወደ ሁለተኛው ፎቅ ሄዶ ኢታንና ዛና የልብ ምት እንደሌላቸው ነግሯቸው ለዲላን 911 ደውላ እርዳታ እንድትጠይቅ አደረገ። ፖሊሶች ወደ መኖሪያ ቤቱ ሲገቡ አራቱም ተጎጂዎች በቤታቸው ውስጥ መሞታቸውን አረጋገጡ። በሁለተኛው ፎቅ በሚገኘው በዛና መኝታ ቤት ውስጥ ኢታን አልጋ ላይ እንደተኛ፣ ዛና ደግሞ መሬት ላይ ተገለው ተገኙ። በሶስተኛ ፎቅ ላይ በሚገኘው የማዲሰን መኝታ ክፍል ውስጥ ደግሞ ካይሊና ማዲሰን አንድ አልጋ ላይ በተኙበት ተገለው ተገኝተዋል። አራቱም በጣም ብዙ ጊዜ በስለት ተወጋግተው ነበር የተገደሉት። እጃቸው ወይም እግራቸው አልታሰረም። አንዳቸውም ወሲባዊ ጥቃት አልደረሰባቸውም። መርማሪዎች ሌላ የካይሊን ውሻ ምንም ጉዳት ሳይደርስበት በሶስተኛ ፎቅ ላይ ያገኙት። November 13 ወንጀሉ ከተሰማ በኋላ የአይዳሆ ዩኒቨርሲቲ ትምህርት እንዳይከናወን አድርጓል። ለተጎጂዎቹም የሻማ ማብራት ስነ ስርዓት እንዲደረግ ወስኗል። November 28 ዩኒቨርሲቲው እንደገና ትምህርት እንዲቀጥል ይፋ ቢያደርግም ነገር ግን የገዳዩ አለመገኘትና በዛ ምሽት ምን እንደተፈጠረ ተማሪውም ሆነ ሕዝቡ ስላላወቀ ብዙ ተማሪዎች ትምህርት ለመጀመር ፈቃደኛ አልነበሩም። የዩኒቨርሲቲ ፕሮፌሰሮችም ማስተማራቸውን ሰርዘዋል። አብዛኛው ደግሞ የአካባቢው ነዋሪዎች ለደህንነታቸው ፈርተው አካባቢውን ለቀው ሄደዋል። ሳምንታት ምንም ሳይሰማ አለፉ። ግማሹ በዛን ቀን የተረፉትን roommate ኦች ሲጠረጥር፣ አንዳንዱ ደግሞ ከ drug ጋር የተያዘ ነገር አለ ሲል፣ ሌላው ደግሞ ለህብረተሰቡ ሁሉ የሚያስፈራ እንደሆነ ሲናገር፣ ሌሎችም ብዙ ወሬዎች በሚዲያ ተጥለቀለቁ። ነገር ግን በዚህ ሁሉ ጊዜ መርማሪዎች በጸጥታ ጉዳያቸውን እያጤኑ ስለነበረ ገዳዩ ከማዲሰን አካል አጠገብ በተገኘው ቢላዋ ላይ በተወው ዲኤንኤ፣ በ forensic ምርመራና በአካባቢው በተገኙ ካሜራዎች በተገኘው ማስረጃ በግድያው ወቅት ነጭ መኪና በመኖሪያ አቅራቢያው ተመለከቱ። ሌሎችንም ማስረጃዎች ከሰበሰቡ በኋላ የ28 ዓመቱን ብራያን ክሪስቶፈር ኮበርገርን በ December 30 2022 በወላጆቹ ቤት በኤፍቢአይ SWAT ቡድንና በፔንሲልቬኒያ ፖሊስ ተያዘ። ብራያን በሳይኮሎጂ ዲግሪ እና በ criminal justice PhD ያለው የተማረ ሰው ነው። ነገር ግን እውቀቱ ስህተት እንዳይሰራ አላደረገውም። መርማሪዎች እስከ ዛሬ ድረስ ብራያን ለምን ተጎጂዎችን ኢላማ እንዳደረገና ወንጀሉን የፈጸመበትን ምክንያት ምን እንደሆነ ሊያውቁ አልቻሉም። እንደ አውሮፓውያን አቆጣጠር July 23 2025 ዓመተ ምህረት ብራያን ኮበርገር በአራት የመጀመሪያ ደረጃ ግድያና አንድ ከባድ የስርቆት ወንጀል ጥፋተኛ መሆኑን ተረጋግጦ አራት ተከታታይ የዕድሜ ልክ እስራት፣ 10 ተጨማሪ ዓመታት፣ በተጨማሪ 270,000 ዶላር የገንዘብ ቅጣትና ካሳ እንዲከፍል ተወስኖበታል። ብራያን መቼም ከእስር ቤት የመውጣት እድል የለውም። በመጨረሻ የተጎጂ ቤተሰቦች ህመሙ መቼም ከውስጣቸው ባይጠፋም ነገር ግን በጣም አድካሚና አሰልቺ ከሆነ የፍርድ ሂደት በኋላ ኬሊ፣ ማዲሰን፣ ዛና እና ኢታን ፍትህ በማግኘታቸውና ጉዳዩ በመዘጋቱ ተደስተዋል። የብሪያን ወንጀል አገሪቱን ያስደነገጠ ወንጀል ከመሆኑ ባሻገር ፍትህ ሁልጊዜ ፈጣን እንዳልሆነ፣ ጊዜ፣ ትዕግስትን እና ማስረጃዎችን በጥንቃቄ መመርመር እንደሚያስፈልግ፣ በተጨማሪም እያንዳንዱ ድርጊት ዱካ እንደሚተው እና እነዚህ ዱካዎች ደግሞ ምን እንደተፈጠረ ሊነግሩን እንደሚችል አስተምረውናል። ሌላው ደግሞ ዘመናዊ ምርመራ ምን ያህል ኃይለኛ እንደሆነ ያስታውሰናል። የዲኤንኤ፣ የፎረንሲክ፣ የሞባይል ስልክ እና የካሜራ ሪከርዶች እውነትን ለመናገር አብረው እንዴት እንደሚሰሩ እና የፍርድ ሂደቱም ፍትሐዊ እንዲሆን እውነትን እንዴት እንደሚያጋልጡ አሳይቶናል። ከሁሉም በላይ ተጎጂዎችንና የተጎጂ ቤተሰቦችን ፈጽሞ መርሳት የለብንም። ካይሊ፣ ማዲሰን፣ ዛና እና ኢታን እንዴት እንደሞቱ ብቻ ሳይሆን እንዴት እንደኖሩም ማስታወስ አለብን። የዛሬው ታሪክ ይህንን ይመስላል። ስላዳመጣችሁኝ አመሰግናለሁ። ሌላ በአሜሪካ ውስጥ የተፈጸሙ እውነተኛ የወንጀል ታሪኮችን መስማት የምትፈልጉ ከሆነ ቻናሌን subscribe ካላደረጋችሁ subscribe አድርጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። Subscribe ደግሞ ያደረጋችሁ like፣ share፣ comment እንድታደርጉልኝ በትህትና ጠይቃችኋለሁ። ስለምትሰጡኝ ምክር፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር ከልቤ በጣም አመሰግናለሁ።
በሌላ ታሪክ እንገናኛለን። እስከዛው ደህና ሁኑ። Bye።